በዛሬው ምርጡ ገበታችን
ሼፉን ትርጉሙን እዚህ ሀገር በደንብ አልታወቀም።
ጭንቅላቴ ትንሽ ንጹህ አልነበረም።
በቤት ሂጂና ሞክሪው።
እናንተ በተሰጣችሁ ቅመም አንድ ነገር ሰርቻለሁ።
አሁን ይህን ከበላችሁ በኋላ የእናንተ level ምን ላይ ናቸው?
ሰላም ጤና ይስጥልን ተመልካቾቻችን፣ ምርጡ ገበታ ዝግጅታችን ተጀምሯል። ዛሬም እንደተለመደው ሶስት የምግብ ዝግጅት ባለሙያዎች እኛ ባዘጋጀንላቸው የምግብ ግብዓት እንዲሁም በሰጠናቸው ደቂቃ ላይ ምን አይነት ምርጥ ገበታ ሰርተው ማሸነፍ ይችላሉ የሚለውን እንመለከታለን። ተወዳዳሪዎቹን አስተዋውቃቸዋለሁ። የመጀመሪያ ተወዳዳሪያችን የሺ ብናልፈው፣
ዲፕሎማቲኮች መኖሪያ ቤት ውስጥ ነው የምሰራው። ያው አሁን በኮቪድ ምክንያት እኔም ቤት ነኝ ያለሁት። ከሀገር ውጭ ጣሊያንና ግብጽ ሄጃለሁ። ያው ለእረፍት ነው፣ ለስራ ብዙ አመት ሳይሆን የተወሰነ አመት። እዚህ በመምጣቴና ታዋቂ ሸፎች ራሱ በማግኘቴ ልምድ ወስድበታለሁ፣ ደስ ይለኛል። ከዚህ ውድድር ማሸነፍን ነው የምጠብቀው።
ሁለተኛ ተወዳዳሪያችን ሃይማኖት ጥላሁን፣
ተወልጄ ያደግኩት አዲስ አበባ ነው፣ ሳር ቤት አካባቢ ረዥም ጊዜ ቆይቻለሁኝ። በረዳትነት አሜሪካን ኤምባሲ ያው ከእናቴ ጋር ብዙ ጊዜ ሰርቻለሁ። ከዛ በኋላ አሁን የተለያዩ ዲፕሎማቲክ ቤት ነው የምሰራው። ያው በልጄ ግፊት ነው፣ ያው እሷ ደስ እንዲላት ነው፣ እሷ እንትን ስላለች በእሷ ግፊት ነው የመጣሁት። ባሸንፍ ደስ ይለኛል።
ሶስተኛ ተወዳዳሪያችን ደግሞ ሙሉ ጸጋዬ።
አዲስ አበባ ተወልጄ ነው ያደግኩት። ለሙያው በጣም ትልቅ ቦታ አለኝ። በቤልጅየም ኤምባሲ ሰርቻለሁ። በተለያዩ ቦታ እንደዚሁም ሰርቻለሁ። አሁን ግን በኮቪድ ምክንያት ለአንድ አመት ኮቪድ ከገባ ጀምሮ ቤት ነኝ። ባሸንፍ ደስ ይለኛል። አሸንፋለሁ ብዬ ነው የመጣሁት።
ሶስታችሁም እንኳን ወደ ምርጡ ገበታ መጣችሁልን። እንዲሁም ደግሞ እነሱ የሚያዘጋጁትን ምግብ ባላቸው ልምድና እውቀት መስፈርቶችን በመያዝ የሚዳኙልን ደግሞ የመጀመሪያው ዳኛችን ሼፍ መክብብ ዘውዴ፣ ሌላኛው ዳኛችን ደግሞ ሼፍ ሰይፈ ገብረ ሚካኤል። እናንተንም እንኳን ደህና መጣችሁ እንላለን። መሶቡን ክፈቱ ሶስታችሁ። አናናስ ጁስ፣ የላዛኛ ፓስታ፣ sausage፣ አዋዜ፣ provolone፣ cheese አለ። እነዚህንና ሌሎች ግብአቶችን ከፍሪጅ ውስጥ የስጋ፣ የአሳ፣ የወተት ተዋጽኦች አሉ። በዛ በኩል ቅመማ ቅመሞች አሉ። በዚህ በእኔ በኩል ደግሞ የአትክልት ተዋጽኦች አሉ። እነዚህን ጨምራችሁ ተጠቅማችሁ ሶስት ገበታ መጨረሻ ላይ በ25 ደቂቃ ውስጥ ትሰሩናላችሁ ማለት ነው። ውሃ ጥደንላችኋል። ጀምሩ።
መሶቡን ስከፍተው ያየሁት ግብአት ቀላል ነበር።
ያለው የላዛኛ ግብአት ነው።
ለሶስት meal የሚበቃ ነገር ነው መስራት ያለባቸው እና እየቀቀሉት ያሉት ግን ብዙ ስለሆነ ነው።
ልሰራ ያሰብኩት ሁለት ሶስት ሰው ነው የሚቀርብለት በሚል ግማሹን ነው የላዛኛውን dough የተጠቀምኩት ማለት ነው።
መጀመሪያ ቀቀልኩት ላዛኛውን።
ጥሩ ነው። እንደውም ቀላል ግብአት ነበር የተሰጠን።
ሙሉ የጣዳችሁትን እያያችሁ ፓስታውን attend ካላረጉት
Stick ነው። Yeah.
እሷል አሁን አላስገባቸውም።
የኛው በተለይም ተበላሽቷል። የዚህኛውም I don't think።
ይኸው stick አረግ አይደል? ዘይት አርጊበት።
ላዛኛውን ስቀቅል ዘይት ውሃ ውስጥ ማድረግ መጀመሪያ ነበረብኝ። ዘይት ሳላረግ አርጌው ተጠባበቀብኝና እዛ ላይ confused ሆንኩኝ።
ተወዳዳሪዎች የመጀመሪያ 5 ደቂቃ ተጠቅማችኋል። 20 ደቂቃ ነው የሚቀራችሁ።
ሸፍ ፓስታሽን እዩ።
አብዛኛው እንዳይያያዝብኝ ማጥለያው ላይ አድርጌዋለሁ።
ሃይማኖት በተወሰነ ደረጃ ከሁለቱም የተሻለ organized ሆና ነው የምትሰራው። እሷ ፓስታዋ ተቃጥሎባታል።
ላዛኛው ስቀቅለው ትንሽ ስለተያያዘብኝ እዛ ላይ ግራ ተጋባሁኝ።
10 ደቂቃ ተጠቅማችኋል። 15 ደቂቃ አላችሁ።
ቁንዶ በርበሬ ትንሽ
Salt minus አድርጌ ነው የሰራሁት፣ ምክንያቱም ብዙ ሰው salt ተጠቃሚ አይደለም ብዬ ነው። ለላዛኛ ግብአት ይሆናል የሚሉትን ፈልጌ ግን አላገኘውም። በዚህ አጋጣሚ
15 ደቂቃ ተጠቅማችኋል። የቀራችሁ 10 ደቂቃ ነው።
ሃይማኖት ጥሩ እየሄደልሽ ነው።
ቲማቲም ሶስ ለመስራት fresh ቲማቲም፣ ሽንኩርት ተጠቅሜያለሁ።
በዚህ በምርጡ ገበታ ላይ መሳተፍ እንፈልጋለን ወይ ደግሞ እንችላለን የምትሉ የምግብ ዝግጅት ባለሙያዎች ካላችሁ በ7696 M በማስቀደም ስምና የስራ አድራሻችሁን ከላካችሁልን እናንተንም በዚህ ፕሮግራም ላይ ተካፋይ እናደርጋለን። 7 ደቂቃ ይቀራችኋል።
አዋዜውን እንደ በርበሬ ነው የተጠቀምኩት ሶሱ ላይ ማለት ነው።
Stick እያደረገብሽ ነው። ምን ለመስራት አሰብሽ?
ሶስ ያው ትላትሊ ለማድረግ ነው።
አዋዜውን ተጠቀምሽ?
አዎ።
አናናሱስ?
አናናሱን አልተጠቀምኩም።
ቴላቴልሽ ተሰባብሯል።
ላዛኛ ልሰራ ፈለኩና ሶርስ ጀምሬ እንደገና በመጥበሻ ሊሆን አይችልም አልኩና ሀሳቤን ቀየርኩኝ።
6 ደቂቃ አለሽ። በደንብ አስቢ። ጥሩ እየሄደልሽ ነው?
አዎ፣ ጥሩ እየሄደ ነው።
ምን መስራት አስበሽ ነው?
ላዛኛ።
Open face ነው ይመስላል።
Open face አይደለም። እዚች ላይ መጥበሻዋ ላይ ትንሽ እንትን አረጋታለሁ።
Okay። አናናሱን ተጠቀምሽ?
አናናሱን አልተጠቀምኩም፣ fruit ላይ እጠቀመዋለሁ ብዬ ነው።
መልካም እድል፣ አይዞሽ፣ በርቺ። ምን መስራት አሰብሽ? ላዛኛ። ገና ነሽ? ጨርሰሽ?
ጨርሻለሁ። በቃ።
አዋዜ ምን ላይ ተጠቀምሽ?
አዋዜ ከእንትኑ ጋር።
ከሶሱ ጋር። Okay። እንትኑስ?
ተጠቅሜያለሁ። ሶስ ሰራሁበት።
አሃ፣ አናናሱን። Okay። ሰዓታችሁን በአግባቡ ተጠቀሙ።
እሺ።
ወደ cannelloni ገባሽ?
ማድረግ አልችልም። ተበጣጠሰ።
At least መጀመሪያም በ cannelloni ብታስቢ ጥሩ ነበር። አይዞሽ፣ 5 ደቂቃ አለሽ። እሺ።
5 ደቂቃ አላችሁ።
ትልቁ ችግር አሁን observe ያደረኩት የ planning ችግር ነው።
Yeah፣ ከመጀመሪያ ጀምሮ።
4 ደቂቃ ነው የቀራችሁ።
3 ደቂቃ ይቀራቸዋል። 2 ደቂቃ ይቀራቸዋል።
የማትጠቀሚበት ከሆነ መክተፊያው እየጋረደሽ ነው። እሺ።
Fruit ትንሽ እንትን ልልበት ብዬ።
ሰዓታችሁን ተጠቀሙ።
1 ደቂቃ ከ30 ሰከንድ ነው የሚቀራችሁ።
Oven ቢሆን ከዚህ የተሻለ እንሰራ ነበር፣ ግን በመጥበሻ ላይ ይሄ ይመጣል ብዬ እንግዲህ የቻልኩትን ሰርቻለሁ። የቀረ
1 ደቂቃ።
Is that important? Fruit ኡ ማድረጓ ጊዜዋን እየወሰደባት ነው።
30 ሰከንድ አላችሁ። ስለዚህ 15 ሰከንድ ይቀራችኋል።
የሸወደኝ ምንድነው፣ እዛ ጋር fruit መስራት አልነበረብኝም። ትኩረቴን እዛ ላይ ባረግ ኖሮ በእርግጠኝነት ነበር የምሰራው።
በመጀመሪያ ዙር የምርጡ ገበታ ውድድር በተሰጣቸው 25 ደቂቃ ውስጥ እንግዲህ ሶስቱም ተወዳዳሪዎች ጨርሰዋል። በተለይ ሙሉ ደግሞ ደውል ደውለሽልናልና የመጀመሪያውን ገበታ እንግዲህ ከአንቺ እንጀምራለን ወደ ዳኞቹ ማለት ነው። ሙሉ፣ በመጀመሪያ ዙር አሸናፊ ሊያደርግ የሚችል ምን አይነት ምግብ ነው የሰራሽልን?
Sausage ኡን ከተፍኩ። ከዛ sauté ያደረግኩት በአዋዜው እና አናናስ ሶሱ፣ ከዛ ባለው በ cheese ኡ አድርጌ ላዛኛ ሰርቻለሁ።
ስሙን ምን አልሽው? ይሄንን ነገር?
በእኔ ላዛኛ አልኩት።
Feeling አሁን እዚህ የሚመጣው ዘይትና በርበሬ እንትን ነው ለእኔ የሚመጣልኝ። አሁን እዚህ ምንም ሌላ flavor አይታየኝም እዚህ ውስጥ። ላዛኛ ብዬ ልወስደው አልችልም። እቃው የለም ብትይ፣ መስሪያው የለም ብትይ፣ የሆነ ነገር ክሪም ነገር ሰርተሽ cheese ኦች ምናምን ስላሉ እንትን ባይልሽም stew ም ልታደርጊው ፈልገሽ ነበር አይቼሻለሁ። ባይኖርልሽ እንኳን የሆነ እነዚህ እንኳን የተንጠለጠለ ነገር እንዲተኛ ማድረግ ትችይ ነበረ። የላዛኛ flavor የለውም። የተበጠበጠ፣ እውነቱን ነው የምናገረው፣ የተበጠበጠ ዘይትና በርበሬ የሚታየኝ ነው። መጥበሻውን መክተፊያሽ ላይ ጭነሽዋል። መልሰሽ ደግሞ ያን መጥበሻ መክተፊያ ትከትፊበታለሽ። አሁን ለአለባበስሽ ምናምን ብትይኝ ከእግርሽ ጨምሮ በደንብ ተስተካክለሽ ነው የመጣሽው። ሼፍን ትርጉምን እዚህ ሀገር በደንብ አልታወቀም እንደሚመስለኝ። ሼፍ ማለት creative ነው። Line cook የሚባል አለ፣ ወይም ደግሞ መደበኛ ዝም ብሎ ሰው የተሰጠው ሜኑ የሰጠው ተጽፎ የተሰጠውን የሚሰራ አለ፣ ወይም ደግሞ ራሱ የሚሰራ ሰው አለ። ያ ነው ሼፍ የሚባለው። እናንተ ላይ የሼፍ ነገር ምንም አላይም፣ ይቅርታ አድርጊልኝ ሁላችሁም ላይ።
እሺ ሙሉ፣ ምንድን ነው የከበደሽ እዚህ ውድድር ላይ?
እዚህ ላይ የከበደኝ tomato sauce ማጣቴ ነው። ፈለግኩኝ አላገኘሁም። ገውዝ ፈለግኩ አላገኘሁም።
Tomato sauce ከዚህ ከ fresh tomato መስራት አትችይም ነበር?
እችል ነበር።
እሱን ለምን አላረግሽ?
ይሄ ምንድን ነው ድልሁን ስላየሁት በሱ ጋር ምን ይሄዳል ብዬ ነው ያሰብኩት።
Okay። ላዛኛ በሁለት አይነት መልክ ይሰራል። አንደኛው open face lasagna የምንለውና open face lasagna normal layer of sheet ኡን አድርገሽ sauce ሽን on top በደንብ በሶስ ትሸፍኛለሽ። አንደኛው bake የሚደረገው ነው። Open face lasagna ከሆነ ልክ እንዳንቺ እንደሰራሽው መስራት ይቻላል። ያየውብሽ ነገር ነው planned አልነበርሽም። ከዛ ሲቀጥል ፓስታሽን ከከተትሽው ምን ማድረግ አለብሽ? እስኪገባ ድረስ proportionality ገብቶሻል። የቀቀልሽበት ድስትና የከተትሽው ፓስታ proportional አልነበር። ከዛ ከመቀቀልሽ በፊት ምንድን ነው ማድረግ ያለብሽ? Basic seasoning አለ። ከዛ ወደ mise en place ሽ ከመሄድሽ በፊት፣ ከመክተትሽ በፊት mise en place ሽን ትሰሪያለሽ አይደል? Planned ስላላረግሽ ነው ይሄን የመሰለ ምግብ ይዘሽ የመጣሽው። ከዛ ወደ ሶስሽ ስንመጣ በርበሬ በርበሬ ነው የሚለው። ከዛ sausage ሽን በደንብ ድቅቅ አድርገሽ ከትፈሽ ልክ እንደ bolognese ማለት ነው። እንደዚሁ መክተፍ ትችያለሽ፣ ችግር የለውም። ግን ድቅቅ አድርገሽ ከትፈሽ አብረሽ ሶስ ሰርተሽው በጣም በጣም maximum ወሰደ ከተባለ ይሄ ምግብ 20 ደቂቃ ነው ይፈጅ። የሚያስደስት ነገር አለ ይዘሽ የመጣ።
አልፋለሁ ብዬ ግን አልገምትም። ምክንያቱም ከተሰጠኝ comment አንጻር ማለት ነው።
እናመሰግናለን ዳኞች። በቀጣይ ደግሞ የሃይማኖት እንመለከታለን። ሃይማኖት፣ ምንድን ነው የሰራሽልን? እንዴት ነበር የአሰራር ሂደትሽ?
አላቀረብኩትም። Already ጨርሼው ነበር። White sauce በ lasagna አርጌ በቃ ብቻ የሆነ ሰዓት ላይ ተሸወድኩኝ። White sauce አርጌ ላዛኛ እና tomato sauce አድርጌ ድልሁን ተጠቅሜ ነበር የሰራሁት። እዛ ላይ ባለማቅረቤ ነው እንትን ያልኩት የተሰጡትን ግብአቶች እና አናናሷን እንትኗ ላይ ነሰንሳታለሁ ብዬ ነበር fruit salad ዷ ላይ እንደ garnish ነገር የተጠቀምኳት fruit ላይ።
ምን ከበደሽ ስትሰሪ?
ምንም አልከበደኝም፣ ግን ትንሽ የሆነ ጭንቅላቴ ትንሽ ትናንትና ትንሽ ንጹህ አልነበረም እና በዛ ምክንያት ነው።
ለተፈጠረብሽ ነገር በጣም እናዝናለን። ግን አንቺ ጋር ያየሁት ነገር የ planning ነገር ነው። አንቺ ጋር የነበረው ፕላን እንደሆነሽ አልነበረም ስትጀምር የነበረውና ሁልጊዜ አንድ ነገር ከመስራታችን በፊት ፕላን ማድረግ አለብን። ከዛ ፕላን ያደረግነውን ነገር ነው ወደ ስራ የምንተገብረው። በተወሰነ ደረጃ ከሙሉ ትሻይ ነበር። ፓስታውን የቀቀልሽበት ወይ ጥሩ ነበር፣ follow አድርገሽዋል እስኪገባ ድረስ። ግን ይሄ እዚህ ጋር fruit ኡ additional ነገር ስትጨምር ሁልጊዜ additional ሰዓት ነው የምትጠቀሚው። አሁን plate አድርጎ ሲባል ምን እያረግሽ ነበር አንቺ? Fruit እያስቀመጥሽ ነበር። ምግቡን ማስቀመጥ ነበር የሚገርም። እስኪ አምጪውና እንቅመሰው እንግዲህ። Cook ያረግሽበት ወይ በዚሁ በመጥበሻ ላይ የሰራሽው ላዛኛ texture ኡ ጥሩ ነው፣ በ texture ደረጃ ማለት ነው። ከስር ቅንብር ማለቱ ደስ ይል ነበር፣ ግን ስትበይው ምንም taste የለውም። ከዛ ባለፈ ይሄ fruit የዚህ plate አካል መሆን አይጠበቅበትም። Fruit ልታቀርብ የምትችይው ከ poultry item ኦች፣ ይሄ የዶሮ ዘሮች አሉ አይደል? ማአት የዶሮ፣ እሱን ካቀረብሽ በሳልሳ መልክ።
በዚህ እንትን ላይ በሰራሽው ላዛኛ ትንሽ flavor ከማጣቱ እንጂ የላዛኛ taste አለው። መጀመሪያ ላይ የፓስታ አቀቃቀልሽን አይቼው ስትሰቂ ምናምን ስትይ ደህና ነው ብዬ ገመትኩኝ እና I think over confidence ይሁን ምን ይሁን አላውቅም፣ time ሽን በደንብ አልተጠቀምሽበትም። የምታደርጊያቸው ነገር ጽዳት ላይም የለሽም። ቅድም ለእሷ እንዳልኳት መክተፊያው ላይ ቢላ ምን እየጫንሽ ምን እየጫንሽ ታደርጊበት ነበር እና ግድ የለሽም። ይሄንን የሰራሽውን ነገር ምንድነው እኔ ባጣው በዚህ ላይ ያጣሁበት ነገር ብለሽ ቤትሽ ሂጂና ሞክሪው። ከዛ next ታሻሽዋለሽ ራሱ።
ምናልባት አለማቅረቤ ሊጥለኝ ይችላል። ካለፍኩም ደስ ይለኛል።
የሺ፣ አንቺስ እንዴት ነበር የሰራሽው? አሸናፊ ሊያደርግ የሚችለው ምግብሽን?
ላዛኛ ሶርስ ሳችቹን ሶርስ ሰርቼ ላዛኛ ላደርገው ነበር በመጥበሻ። Oven ስለሌለ እንደገና ሀሳቤን ቀይሬ ላዛኛውን ወደ ትላትሌ አደረኩትና confused ነበርኩ በጣም፣ እንደማውቀው አልሰራሁም።
ከመጀመሪያው ጀምሮ ሽንኩርት ስትከትፊ ምን ስትይ ረጋ ብለሽ የምትሰሪ መስሎኝ ነበር እና በመካከል ተርበተበትሽ። የመርበትበትሽ ጉዳይ ምንድነው? አለማወቅ ነው። በቃ እመኚው፣ ጥፋትሽን አምነሽ ነገ ቀይሪው። ምንድነው አለማወቅ ያልኩሽ? ሶስት ነገር ባንዴ ቀየርሽ። ላዛኛ ልታደርጊ ፈለግሽ፣ ፓስታው ተጠባበቀብሽ። እንደገና ደግሞ ምንድን ነው የሆነ ነገር roll ልታደርጊ ፈለግሽ፣ እሱም ተበላሸብሽ። ከዛ ታሊያቴላ መጣሽ። ገና ነሽ፣ ሼፍ ብዬ ልወስድሽ አልችልም። መጀመሪያ አያያዝሽ እንዳየውሽ personal እንዳትወስጂው በደንብ ነው የምናገረው። እንዳየውሽ እዛ ጋር አከታተፍሽ ምና እንዳየውሽ ትንሽ እንትን ትላለች ብዬ ነው እንትን ያልኩሽ እና እንድታድጊ የምትደርሽበት እንድትደርሺ challenge አድርጊ። ፓስታው ከመቆየቱ ምን ከማለቱ የተነሳ ሲቀያየር ከምንትን ከማለቱ የተነሳ ደረቀ። ምንም ሶስ የለውም፣ ዘይት ነው የሚታየኝ ነገር። ስለዚህ ዘይት አታብዢ የምትሰሪውን ነገር። ሁለተኛ ጫማሽ ለዚህ የሚሆን ጫማ አይደለም። የሼፍ ጫማ አድርጊ አልልሽም፣ ውድ ሊሆን ይችላል፣ ግን sneaker ኦች አሉ flat የሆኑ፣ እነሱ ማድረግ ትችያለሽ። ለራስሽ ሼፍ ስንሆን ስንት ሰዓት በቀን ውስጥ እንደምንቆም ታውቂያለሽ። ስለዚህ more ለመስራት ሞክሪ።
እንዴት ነበር ውድድር?
ውድድሩ ያው እዚህ ሲመጡ ይከብዳል በጣም። ለምን አንዱን ነገር ስናጣ ወዲያውኑ confused ነው የምንሆነው እና አሁን እኔ ትንሽ confused ያደረገኝ oven አለመኖሩ፣ ላዛኛ ብሰራው በመጥበሻ ምን ያህል እንትን ይልኛል የሚለውን ጭንቅላቴ ውስጥ እያሰብኩ ነበርና ቀያየርኩት።
አሁን ምን እንበል?
ትላትሊ።
የትላትሊ ቅርጽ አለ ሁሉ። ካለሽ experience የሰራሽው ነገር እዚህ ግባ የሚባል አይደለም። ከሰራሽባቸው ቦታ ከነበረሽ exposure ከነበረሽ experience ትልቁ ችግርሽ ምንድን ነው? ያንቺ planning ነው። ምክንያቱም የሚያሳዩ ፕላን እንዳላረግሽ የሚያሳየው ምንድን ነው? በቃ oven የለሽም አይደል? ምንድን ነው መስራት ያለብሽ? ቴላቴሊ ካስብሽ እኮ መጀመሪያውኑ በቀላል መንገድ መስራት ትችያለሽ። ከዛ መክተፊያ አጠቃቀምሽ፣ sausage ምንድን ነው? በስጋ ነው የተሰራው። ስለዚህ ምን አይነት መክተፊያ ነው መጠቀም ያለብሽ?
ቀይ መክተፊያ። ከዛ ባለፈ መጥበሻ ላይ ጣድሽው አይደለ? መጥበሻ ላይ ስትጥጂው ቀዝቃዛ ያልበሰለ ነገር ነው፣ processed የሆነ ምግብ። ስለዚህ ምንድነው የምታደርጊው? መጀመሪያ either stock ትጥጃለሽ፣ በ stock ታሞቂውና ሲሞቅልሽ ነው ወደ መጥበስ የምትሄጂው። ከዛ ባለፈ ጠበስሽ፣ እንደገና ከትፈሽው ሶሱ ላይ ጨመርሽ። ሁለት ጊዜ cook ማድረግ አይጠበቅብሽ። አንድ ጊዜ the more you cook it tough እየሆነ ነው የሚሄደው አይደለ? ምስቅልቅል ያለ ነገር ነው የሰራሽው። ትንሽ ደስ የሚለው ነገር ሶስሽ ላይ፣ እዚህ ሶሱ ላይ፣ ፓስታው ላይ ያለው ሶስ ጣዕሙ ደስ ይላል። That's the only thing እዚህ ላይ ያገኘሁት ነገር ማለት ነው። ከዛ በላይ ምንም ደስ የማይል ነገር ይዘሽ የመጣሽ።
አይ አልፋለሁ የሚል እኔ እንጃ ሀሳብ የለኝም።
እኔ ያው fruit መስራቴ አናዶኛል። ያ ነው ሰዓት የወሰደብኝ።
ካለፍን ለሁለተኛው እናስተካክላለን። ካላለፍም ደግሞ ትልልቅ ሼፎች ናቸው። Specially ሼፍ መክብብ ለእኔ መሰረቴ ነው። አይ ሊያዝንብኝ ይችላል። ይቅርታ ነው እንግዲህ የምለው ለሱ። እሱ ነው ኮትኩቶ እዚህ ያደረሰኝ።
ከዚህ በኋላ አስበን እንሰራዋለን እንጂ መጀመሪያ አልሰራነውም።
ኧረ እኔ ቤት ራሱ ልጆቼ እኮ ቴላቴልም ስሰራላቸው ላዛኛም ስሰራ ሁሌ ሰው ስጋብዝ ላዛኛው ነው የመጀመሪያው። የት አለ ተብሎ የሚበላው። አሁን ሚዲያ የምተላለፈው ስለም የሚያውቅ ሰው ምን ነካት እንደሚባል እርግጠኛ ነኝ። እነካሽ። ስለዚህ
እውነት።
የምርጡ ገበታ የመጀመሪያ ዙር አሁን ውጤት የምንገልጽበት ሂደት ላይ ነን። ውጤቱን ከመግለጻችን በፊት ግን ሰዓቶች አልበቁም የሚሉ ነገሮች ነበሩና ነገር ግን ሰዓት በቅቶ መስራት እንደሚቻል ደግሞ ዳኞቹን ለማሳየት ይህንን አዘጋጅተዋል። እነሱ በተወሰነ መልኩ ይገልጹልናል።
ይዛችሁ የመጣችሁት ነገር ሚዛን የሚደፋ አይደለም። ከዛ ደግሞ ከባለሙያ የሚጠበቅ አይደለም፣ experience ካለው ሰው ማለት ነው። እና ሰዓት አልበቃንም አላችሁ፣ oven አልነበረም። ሁልጊዜ በተሟላ ነገር አይሰራም። አሁን አንደኛው በተሟላ የማይሰራበት ምክንያት የ tour የሚወጣ ነገር አለ። Tour ይወጣላ። Oven ይዘን ነው የምንወጣው። ይዘናቸው የምንወጣው ግን የተለያየ ሀገር ዜጎች ናቸው አይደል? ስለዚህ ምንድነው create የምታደርጉት? ይሄ jungle menu የሚባል ጫካ ውስጥ ሊሰሩ ይችላል። ስለዚህ ጫካ ውስጥ oven አለ፣ ኤሌክትሪክ የለም። የሚመች ነገር ሁልጊዜ ኖሮ አይደለም የሚሰራው። ስለዚህ ቦታ፣ location፣ ማአት ነገሮች matter ያደርጋሉ ይሄን ላለመስራት ማለት ነው። ግን እንደ ባለሙያ ባለው ነገር ምን መስራት ትችላላችሁ? Creative skill ማሳየት ነው ዋናው ፕሮግራሙ። ስለዚህ መስራት ይችላል እንደነበረ እንድታዩት በነበረው እናንተ በተሰጣችሁ ቅመም፣ ከዛ ደግሞ እዛ ውስጥ በነበረው herbs፣ አንድ ምግብ ሲሰራ flavor፣ ይሄ ጣዕሞች እንዲመጡ ቅመማ ቅመሞች መጠቀም እንችላለን። Herb ኦች መጠቀም፣ ይሄ የእርጥብ ቅጠሎች የምንላቸው አይደለ? እነሱን አዋህደን ነው አንድ ነገር create የምናደርገው። ስለዚህ እዛ ውስጥ በነበረው ነገር አንድ oil ነገር ግን እንደ እዚህ ላይ ልታፈሱት የምትችሉ ነገር አንድ ግብአት ሰርተናል። ከዛ ሶስ ደግሞ ክሬም ነበረን፣ Parmesan cheese ነበረን፣ rosemary አይደል? እንድታዩት አንድ ነገር ሰርቻለሁ። ምንድነው የሰራሁት? Cannelloni። Cannelloni ምን ማለት ነው? የ stuff የተደረገ ፓስታ ማለት ነው። ውስጡ stuffing የተሰራ፣ ውስጡ የተከተተ ምንድነው የከተት ነው? Sausage። ጣሊያኖች ይሄ የሰራሁት ሶስ ምን ይባላል? ሳሊስካ ይባላል። ጣሊያኖች ሲሲሊ የሚሰራ ማለት ነው። ከዛ ጣሊያኖች stuff አድርገው በ sausage የሚሰሩት ሶስ ማለት ሳሊስካ ይባላል። ከዛ ሶሱ Parmesan እና mustard sauce በ cream፣ onion፣ garlic አንድ ላይ sauté ተደርጎ ማለት ነው በባሮ ሽንኩርት። ከዛ እሱን አጠላል እንደ base ማለት ነው። ከዛ ይቺ coulis የምንላት በ Parmesan እና tarragon በሱ አድርገን እንደ drizzle የምናደርግበት green ሁሉ ነገር አለ። ስለዚህ እንድትቀምሱት ነው የሰራው።
በነገራችን ላይ ሼፍ የሰራው ከእናንተ ባነሰ ደቂቃ ውስጥ ነው። መስራት ይቻል ነበር ነው። ያው እናንተ ውድድር ላይ በነበረ ሂደት ስለነበረ ሊሆን ይችላል። ሙሉ
መጀመሪያ ሶሱን coulis ኡን ቅመሽና taste ኡ እንዴት ነው?
አሪፍ taste ነው፣ ግን አላውቀውም taste ኡ።
እሱ ሶሱ ነው ለእንትኑ የተሰራ sauce፣ mustard፣ Parmesan cheese እና onion፣ garlic በደንብ።
እሺ።
በጣም አሪፍ taste ነው ያለው።
ከዛ በዚህ በእንትኑ አንዱን ፓስታ አንስተሽ ቢሆን እንግዲህ
እዚህ ላይ አድርጌ እጠቀማለሁ። በጣም ቆንጆ ነው። በጣም tasty ነው። እኔ salt ዛሬ ብዙ salt አልተጠቀምኩም። Salt ግን እዚህ ይሰማኛል።
እንትኑ በደንብ ይሰማል። Tarragon አውቀዋለሁኝ። Taste ኡን ይጣፍጣል በጣም። በጣም ይጣፍጣል። ቆንጆ ነው።
አሪፍ ነው። አሪፍ ነው። ቆንጆ ነው። ቆንጆ ነው በጣም። እና የኛ ምን ያህል እንደተሳሳትን ያው ገባን።
አሁን ይሄን ከበላችሁ በኋላ የእናንተ level ምን ላይ ናችሁ?
ኧረ በጣም ዝቅተኛ።
ስለዚህ በርቱ፣ አንድ ቀን ትደርሳላችሁ።
አሁን ወደ ውጤቱ መሄድ እንችላለን ማለት ነው። የሚያልፈው ሁለተኛ ዙር ላይ ይቀጥላል፣ ያላለፈው ደግሞ ይሰናበታል። 3፣ 2። ሃይማኖት ምን እያሰብሽ ነው? ሲገለጥ ምን ሊሆን?
እኔ ባዶ ነው የማስበው።
አንቺስ?
ባዶ ነው።
እኔም እንደዛ።
ስለዚህ ተሰናባቹ አንድ ሰው ነው።
እኔ ባዶ ነው የማስበው።
ባዶ ነው።
አንቺስ?
ባዶ ነው።
እኔም እንደዛ።
ስለዚህ ተሰናባቹ አንድ ሰው ነው።
ብለናል እኛም።
እኔ ለመጀመሪያ ጊዜ ነው ባዶ ሆኖ ወደ መጀመሪያ ዙር ወደ ቀጣይ ዙር ያላለፈ ዛሬ ነው የገጠመኝ። ዳኞቹ ግን ለምን ባዶ አደረጉት? እናንተ አምናችኋል፣ ግን የሚመለከተውም አካል ባዶ የሆነበትን ምክንያት ግን ማወቅ አለበት ብዬ አስባለሁ።
እንደ ባለሙያ የሰጠናችሁ በጣም ቀላል መሰራት የሚችል ነው። Even ከሌላው ውድድሮች ጥሩ ግብአት ነው የሰጠናችሁ፣ ቀላል ግብአት ነው የተሰጠው። ግን አለመምጣቱ በጣም ነው ያሳዘነኝ እኔ እንደ ባለሙያ ማለት ነው። ምክንያቱም መስራት ትችላላችሁ፣ ጊዜው በቂ ነው፣ ግብአቱ በቂ ነው፣ ያለው ነገር ከትርፍርፍ ያለ ነው። ግን left over ኣችሁ የተረፋችሁ ደግሞ ብታዩት በጣም ነው የሚዘገንነው። ይሄንን ወደሚቀጥለው ዙር ማሳለፍ አይምሮ አይፈቅደውም፣ ethical እንትኑም አይደለም፣ ከሙያ ስነ ምግባርም እንትን አይልም። ስለዚህ ለሚቀጥለው ተወዳዳሪ በደንብ ready ሆኖ መምጣት እንዳለበት ነው አሁንም እዚህ ማስተላለፍ የምፈልገው ነገር ማለት ነው።
ውሳኔው ትክክል ነው። ሳልሰራው በመቅረቴ በጣም አዝኛለሁ።
ትልቅ ሌላ ትምህርት ነው ተምሬ የሚሄደው ያለሁት። በዚህ አጋጣሚ ለልጄ ለክርስቲያን ኢሳያስ ሂጂ ማማ ብሎ እሱ ነው የልጄ ልጅ ነው። እሱ እንደሚያቀኝ ሳይሆን እንደማያቀኝ ሆኜ ነው እዚህ የተገኘሁለት። I'm sorry፣ አዝናለሁ።
ልጄ ዮሐና መብራቱ ትባላለች። በጣም ነው የምወድሽ። ለእሷም ነው እንትን ያልኩት እና ሁለተኛ ነገር እናቴ ለዚህ ያበቃችኝም እናቴ ናት። ባሸንፍም ብሸነፍም እናቴ በጣም እወድሻለሁ። ለሌላ ጊዜ ደግሞ የበለጠ ለመስራት ነው በቃ አሁን ያነሳሳኝ።
የዛሬው ውድድር ግን ይህንን ነው የሚመስለው። እንግዲህ ሁለተኛ ዙር ዛሬ ሳናካሄድ የቀረንበት የመጀመሪያ ዙር የምርጡ ገበታን አስተናግደናል። ዛሬ ፕሮግራሙን እየመራው እኔም ከእናንተ ጋር ቆይታ ያደረኩት ምስግና መብራቱ ነበርኩ። እኛ ከወዲሁ እንሰናበታለን። ሰላም።